ሄድ ጥረት እያደረገች ነው። አሁን ምርጥነሽ ራሷ አልቻለችም አልቻለችም እንጂ ጥሩ አጋጣሚ ነበረ። አሁን በክንፍ በኩል ተመታ ኳስ በቀጥታ፣ ነገር ግን flag።
ሁለት ቅብብል ልደታዎች ከሜዳቸው ለመውጣት ጥረት እያደረጉ እየተመለከትን ያለ ነው። ነገር ግን ሁለተኛው
በጣም አደገኛ ኳስ፣ ኳሱን እንደገና አሁን ደርሷል። ዳሳሽ ዳሳሽ ሳገኝ ኳሱን ይዛ ገባች። ዳሳሽ ሳተችው ሳተችው። ናችሁ እንገኛለን። አሁን ሜላት የመታችው ኳስ በጣም አደገኛ ኳስ። ኳስ ተመታ፣ አደገኛ ኳስ እንደገና ራስ ላይ የተቆጠረ ጎል ጽግነሽ አዴ። ኳሱን ቤተልሔም መታ፣ ጀመታችው ኳስ ወጣ ወጣ ወጥቷል በተከላካዮች። አሁን ኳስ በጣም አደገኛ ኳስ መተ ተመልሶ እንደገና ኳስ አሁን አው ሳሽ አሁን መልሶ ኳስ የደረሰው ቀደም ቢላ አሁን ሜላት አሊሙዚ ያገኘችው ኳስ ያዩ ትላልቅ ክለቦች ሁሉ ተጫውታለች። አሁን ሜላት ጥሩ ኳስ በፍጹም አይመስልም አይመስልም። ነገር ግን ዳይሬክተራችን በመልሶ ምልከታ ቅጣት ምቱን ለመምታት በዝግጅት ላይ ናት። ሚሊዮን ኳሱን መታለች። ኳስ ወጣ። በመልስ ምት ጨዋታው ይቀጥላል። ለማድረግ ይጠቅማል እንጂ ከረር ያለ ኳስ ነው። አሁን ዙሌካ መታች። የመታችው ኳስ ወጣ። በአጋጣሚ የተገኘ ኳስ ነበር። አሁን ኳስ ሚሊዮን የመታችው ኳስ በጣም አደገኛ ኳስ እንደገና እዛው አካባቢ አሁንም ወጣ። የማዕዘን ምት አው የአልቤትሯ ጥፋት አለ።
Coach፣ አመሰግናለሁ። የውድድር ዓመቱን 3-0 አሸንፋችሁ በጥሩ አጀማመር አድርጋችሁ ነበር። ከዛ በላይ ማስቀጠል አልቻላችሁም። ምንድን ነው የጎደለን ብለህ ታስባለህ?
አንደኛው ምንድነው፣ ያው የዝግጅት ጊዜ በጣም ብዙም ቲሞች ያነሱታልና የዝግጅት ጊዜ አጭር ነው። በዝግጅት ጊዜ ውስጥ ተጫዋቾችን በደንብ አዋቅረህ ከጉዳት እንዲድኑ አድርገህ የምትዘጋጅበት ነውና ያ ቅድምም pre-match ላይ ለመናገር ሞክሬያለሁኝ። ትልቅ ችግር የፈጠረው እሱ ነው። እሱ ላይ ደግሞ ጉዳቶች እያጋጠሙ ነው። ከሜዳም ከምንጫወትበት ሰዓት ጋር ሴቶች ናቸውና ይህንን ሁሉ መሰረት ያደረገ ጉዳቶች happen እያደረጉ ነው። Team ውስጥ ሶስት አራት ተጫዋቾች እየተጎዱ ነው፣ ከወትሮ በተለየ ማለት ነው። ከዚያ በፊት ተጎድተው የማያውቁ ተጫዋቾች በሙሉ በዚህ ዓመት ሶስት አራት ተጫዋቾች እየተጎዱ ስለሆነ squad ም depth በጣም ወሳኝነት ስላለው በእነዚህ ምክንያቶች ነጥቦችን እየጣልን እንገኛለን።
በዛሬው ጨዋታ አስበው ያላገኘው tactical approach ተጫዋቾቹ ላይ አልሰራም የምትለው ምን ነው?
Finishing፣ score የማድረግ፣ ከፊት ላይ እያንዳንዱ ተጫዋች score እንዲያደርግ የቆሙ ኳሶችን በመጠቀም የተለያዩ ነገሮችን በማድረግ ሙሉ ሳምንቱን ስንሰራ ነው የቆየነው። እነዛን አጋጣሚዎችም አግኝተናል። ብዙ ጊዜ ከግብ ጠባቂ ተገናኝተናል። ግብ ጠባቂ የመለሳቸው ኳሶች አሉ። እነዛ ማጥቃት ግን ውጤት አይሆንም እና first half ላይ ሁልጊዜም እንደ team እንደ ችግር አሁንም መውሰድ ያለብን ማጥቃት ወይም ደግሞ ጎል ላይ መድረስ ማለት ማሸነፍ አይደለም። ሁሌ ጨዋታዎች ላይ እየተማርክ መሄድ ነው። ቀጣይ ደግሞ ይህንን አሻሽሎ ለመምጣት ሁሉም ሰው ራሱ ማዘጋጀት፣ ተጫዋቹም እኔም ሁላችንም በዚያው መሰረት ready ሆነን መዘጋጀት አለብን ማለት ነው።
ተጫዋቾችን ወደ ጨዋታው rhythm ለመመለስ በስነ ልቦና ረገድ ምን አይነት ስራ ይጠብቀናል ብለህ ታስባለህ?
በስነ ልቦና ያው እግር ኳስ ነው ይሄ።
እግር ኳስ ላይ happen ያደርጋል። ሁልጊዜ ሰርግ የለም፣ ሁልጊዜ የሆነ ነገር የለም እና አምና የሆነ ነገር ስላደረክ ዘንድሮ አታደርግም። ስለዚህ የተጫዋች quality በጣም ብዙ የሚወስኑት ነገሮች ስላሉ በተቻሉ አቅም ተጫዋቾችም ይህንን accept አድርገው እግር ኳሱ መሸነፍ ያለ ነው፣ እንሸነፋለን። መጨረሻም ያለ team አለ። ይህንን ማመን ነው። ይህንን ካመንክ ከዚህ ቦታ ላይ ለመነሳት ጥረት እንዲያደርጉ የተቻለንን ሁሉ psychological preparation፣ psychological ተነሳሽነት እንዲኖራቸው ጥረት እናደርጋለን።
እሺ፣ አመሰግናለሁ coach።
እሺ፣ አመሰግናለሁ።
እሺ coach አመሰግናለሁ። ተከታታይ ድል አሳክታችኋል። ጨዋታው እንዴት ነበር ባንተ እይታ?
ያው ጨዋታው ቀላል የሚባል ጨዋታ አይደለም። ያው ቦሌም ትልቅ ቡድን ነው፣ ልምድ ያለው ቡድን ነው። እሱን በራሱ ደግሞ በእንደዚህ አይነት ሁኔታ መጠበቅ ቀላል አይደለም እና ከባድ ጨዋታ ነበር ለኛ።
በተከታታይ ስድስት ጨዋታዎች ምንም ጎል አላስተናገዳችሁም እና የመከላከል አደረጃጀታችሁን ጥንካሬ እንዴት ትገልጸዋለህ?
ያው የመጀመሪያው እግር ኳስ ሲመሰረት መከላከል ነው። ከመከላከል ወደ ማጥቃት ያለው transition ነው። ስለዚህ እኛ መጀመሪያ የገነባነው የመከላከል ኃይላችንን ነው። ከዛ በተጨማሪ ደግሞ ማስኬድ ያለብንን ነገሮች ደግሞ እያስኬድን በዛ ደረጃ ውስጥ ነው ያለነው። ስለዚህ የኛ የመከላከል ኃይላችን በጣም ከፍተኛ ነው። ልጆቹም በጣም ጥሩ ልጆች ናቸው። በዛ ደረጃ ውስጥ ነው በደንብ የገነባነው ግን team ኣችንን።
ከመከላከል ጥንካሬ ባሻገር ግን በማጥቃቱ አሁንም አራት ጎሎች ብቻ ነው ያስቆጠራችሁትና በማጥቃት እንቅስቃሴው ላይ ለማጠናከር ምን መስራት አለብን ብለህ ታስባለህ?
አው አሁን ባለን ነገር ነው የምናስኬደው። ምክንያቱም ያው የመከላከል የማጥቃት ኃይላችንን ትንሽ የተገደበ ቢሆንም ግን አማራጮችን ፈልገን አሁን ሌላ option ፈልገን ደግሞ በዛ ደረጃ ለማስኬድ team ኣችንን በዛ ደረጃ እያዘጋጀን ነው ያለነው።
እሺ coach አመሰግናለሁ።
Thank you።
እሺ።